እድሜ ምን ነው ወደ እግዚአብሔር በመጠጊያ እድሜ እንደዚህ መሆን ግን እ? አሁን ለእኚህ ሴትዮ ማን ነው ተጠያቂው? ማን ነው ተጠያቂ? እኛ አይደለንም?
እኔና አያቴ አሁን ተጣላ። ምንድን ነው የተጣላንበት ጉዳይ? Touch ስልክ ግዢልኝ አለችኝ። ታይ ታይ፣ ትልልቅ ሰዎች አጓጉል ነገር እያረጉ እያየሁኝ ነው፣ እንኳን ላንቺ ልገዛ አልኩና በቃ በጣም ስሜታዊ ሆንኩኝ። ምንድነው? እስኪ ይሄን ቪዲዮ ተመልከቱት።
ይኸውላችሁ እንድታውቁ የምፈልገው አንድና አንድ ነገር ማለት ነው። እኔ የሀገር ልጅ እንዳይጠቃ ምናምን ብዬ ከሴዶ ጎን አልቆምም። Okay? እንደው እሱን ሰውዬ ሲቀጠቀጥ ባይ እንደው እኔ ከፍዬ ይገባል።
የተጣላችሁ በጸብ የምትፈላለጉ፣ እንደውም የሆነ ቪዲዮ ለቃል መሰለኝ፣ ላሳይ፣ I think ስልኬን ሊያዝና የሆነ ቪዲዮ ተደርጎ ብሩክ ሙሴ ልደበድበው እፈልጋለሁ የሚል።
ቀኙን ቀን ጠብቄ የተመቸኝ ቀን መንጋጭላውን አወልቅለታለሁ። That is my life principle።
እሺ፣ ኧረ ወጡን በማንኪያ በሹካ። የድሮ እናቶቻችን ወጥና ወንድም ማስፈራሪያ ነው የሚሉት እንኳን አላዩ።
Specially ዳጊ የምትባል ሴት በጣም ሴቱን ሁሉ የሴት ላጤ ለማድረግ አቅዳ የተነሳች እንዴ፣ ትዳር ያላቸው ሴቶች ሁሉ ሳይቀር በነገራችን ላይ የእሷን ንግግር እየሰሙ ብዙ ሰው ትዳሩን አጥቷል።
ገብታ አይታኝ አታውቅም። መቅለሉ ጥሩ አይደለም። ዝም ተብለሃል። መቅለሉ ጥሩ አይደለም።
አንቺ ማነሽ? እኔ ላይ ደውለሽ
እኔ ማን እንደሆንኩ እሱን ትደርስበታለህ።
አንቺ እኔ ላይ ማን ስለሆንሽ ነው ደውለሽ የምትዝቺው?
በአካል ሽያጭ ራሱ በዓለም አቀፍ ወንጀል ነው የምትጠየቀው።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እዚህኛው ቻናል ላይ ቪዲዮ ከለቀኩ ትንሽ ቆየት ብያለሁ። ቆየት ስላልኩ ደግሞ የዩቲዩብ ነገር ታውቁታላችሁ፣ ትንሽ ቀበር ሊያደርገው ስለሚችል እናንተ በ like እና በ comment ከፍ እንደምታደርጉት ተስፋ አደርጋለሁ። ሁላችሁም ደግሞ እኔ headset ኤን እስካደርግ ድረስ እናንተ like አድርጉና እንጀምር።
ወላጅ ያላችሁ ሰዎች እባካችሁ ይሄን ቪዲዮ share አድርጉት። እኔና አያቴ አሁን ተጣላ። ምንድን ነው የተጣላንበት ጉዳይ? Touch ስልክ ግዢልኝ አለችኝ። ታይ ታይ፣ ትልልቅ ሰዎች አጓጉል ነገር እያረጉ እያየሁኝ ነው፣ እንኳን ላንቺ ልገዛ አልኩና በቃ በጣም ስሜታዊ ሆንኩኝ። ምንድነው? እስኪ ይሄን ቪዲዮ ተመልከቱት። ተው፣ ስታድጉ የሚቆጫችሁን ነገር አታድርጉ። ስታድጉ የሚቆጫችሁን ነገር አታድርጉ። ለምን scroll ስታደርጉ ድንገት አንድ ቀን ወላጆቻችሁን ልታገኙ እንደምትችሉ አስቡት አስቡት። በዚህ በአፍላ ዕድሜ ላይ እንዲህ መሆኑ
ጥሩ አይደለም፣
ጥሩ አይደለም። እኔ ስጋቴ ምንድን ነው? አንድ ቀን scroll ሳደርግ አያቴን አያታለሁ አላያትም የሚል ሰቀቀን ውስጥ ነኝ። ለጓደኞቻችሁ እንትን ተጠንቀቁ፣ ወላጆቻችሁን ጠብቁ ብላችሁ ይህንን ቪዲዮ
ዘንድሮ እኮ ግራ ገባን እኮ። ድሮ ትልልቁ ሰው ነበረ ልጅ ልጁን የሚመክረው፣ አሁን ልጁ ሆነ ወደ ላይ የሚመክረው። እንደ ሁሉንም ባይሆን ለማለት ነው። እንቀጥል፣ ሌላም አለ።
እንዴ ምን ነው በመቁረቢያ እድሜ፣ ምን ነው ወደ እግዚአብሔር በመጠጊያ እድሜ እንደዚህ መሆን ግን እ? አሁን ለእኚህ ሴትዮ ማን ነው ተጠያቂው? ማን ነው ተጠያቂ? እኛ አይደለንም? ሆ የምንልበትም የሚባልልንም ቦታ እንለይ አልኩ። አንዴ እንደዚህ ባይደረግ ኖሮ ወዲያ አይመጡም ነበር። እውነቴን ነው። መፈመስም መረዳትም ካለበት በስርዓት አግባባለሁ። ኧረ እግዚአብሔር በማይወደው መልኩ መሆን የለበትም። እንዲህ ኧረ በዚህ እድሜ እንዲህ ደስ አይልም። እውነቴን ነው። በመቁረቢያ እድሜ እንዴ ንስሐ ለእኛ ይለምኑልናል በምንል ሰዓት እኛ እንደዚህ አይነት ነገር ውስጥ መክተት አለብን እሳቸው? እንዴ እኔ እንኳን በዚህ እድሜ እንዲህ አልልም፣ እግዚአብሔር በሚያውቀው በእውነት። እንዴ ቀራጩስ እንዲህ ካሜራ ጋትረው እንዲበሉ እንዲበሉ የሚላቸውስ ደግሞ የኛ ከጀርባ ማጨብጨብ ምን ምን ማለት ነው? ይሄ ትንሹን ስንል ትልቁ ይበዛል እንዴ? ይሄ የእሳቸውም ችግር አይደለም፣ የኛ ነው።
በቃ መፈመስም ካለባቸው መረዳትም ካለባቸው አግባብ ጠብቀው ባሉበት ተከብረው አክብረናቸው እንደ ትልቅ ሰው። እውነቴን ነው። እንዴ እግዚኦ፣ እኔ ዘገነነኝ፣ በጣም ሰወረኝ። በቃ እንደሆነ ነገር ሰወረኝ። እኔ ጀነጀነ እንዴ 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 እኔ እኮ አይደለም እግዚአብሔርን። ኧረ የሚያሳፍር ነገር ነው። ኧረ ነግ ልጅ አለ። ኧረ ምነው እኛም ወላጅ አለን፣ አያት አለን። ኧረ ወጥተው እንደዚህ ቢሆኑ እኔ እግዚአብሔር እንደተላጣ ነው የሚጨብጠው። አያቴ ወይ እናቴ ወጥታ እንዲህ ብትሆን እንደዛ ማሰብ ነው ያለብን እንደ ራሳችን። ዴ ዴ ዴ ተሰአለነ። እባካችሁ እባካችሁ የምናጨበጭብ ቦታ ተው ተው። እኚህ ሴትዮ በአግባብ እንርዳ። በቃ ከዚህ ሌላ ሳይሄዱ እውነቴን ነው። ኧረ እንደ ወላጃችን እናስብ። ኧረ ይዘገንናል። ፉ።
በጣም ያስቃል እንጂ ንግግሯ ተናዳለች። እና ብዙ እያየን እኮ ነው። አሁን ለምሳሌ የተወሰነው መጣ እንጂ ብዙ እያየ ነው። በጣም ትልልቅ ሰዎች የማይሆን ነገር ሲያደርጉ፣ ማለት ወጣቶቹ የማያደርጉትን ነገር እያደረጉ እየታየ ነው። ከዛስ ደግሞ እዛ ላይ ሲታዩ ደግሞ ሆይ ሆይታው አለ። እንደውም ሌሎቹ ደግሞ ቲክቶክ ላይ የሚሰሩት content creator ኦች ደግሞ እየሄዱ አብረዋቸው እነዛ ሰዎች አንዴ እንትን ውስጥ ገብተዋል ብለው ለመታየት በጣም ግን
እሺ ማሚ፣ አሁን ባለፈው ይሄ እንትን የላኩልኝ ሰዎች አሉ አይደለም? ይሄ ባለፈው አሜሪካ ሞክራለሁ ምናምን ብዬሽ ነበር ቪዛ ምናምን። እና አሁን ምን አሉኝ፣ ስለ ቤተሰቦችሽ አንዳንድ ነገር ንገሪን አሉ። እና አሁን አንዳንድ ነገር ነግራቸዋለሁ። ምንም ነገር ሳወራ እሺ ልክ ነው አዎ ምናምን ትያለሽ። እሺ ያስጀምራል። እሺ ሰላም ኤምባሲዎች፣ እንዴት ናችሁ? ይህንን እድል ስለሰጣችሁኝ በጣም አመሰግናለሁ። እና ዛሬ ስለ ቤተሰቦቼ ስለ እናቴ አንዳንድ ነገር ልነግራችሁ ነው። የኔ እናት በቃ በጣም የምትገርም እናት ናት እና እንትን ዶክተር ናት የሚገርማችሁ። እና በእጇ ወደ 56 የሚጠጉ ሰዎች ቀዶ ጥገና አድርገው ድነዋል አይደል እናቴ? እና የሚገርማችሁ እሱ አይደለም የሚገርማችሁ፣ ወደ 56 የሚጠጉ ሰዎች በእጇ ወልደዋል አይደል ማሚ? እና አሁን የሚገርማችሁ ወደ ሚሊየን ቢሊየን የሚያህል ሀብት ያላት እናት ናት ያለችን።
ኢየሱስ፣ ኧረ ተይ።
ኧረ ተው። አሁን ይሄ ከእናት ጋር ከወላጅ ጋር የሚሰሩ content ኦችም እንደ style ሆነዋል። ግን አንዳንድ አታሳቋቸው እንጂ ኧረ።
ሱማሌ ሰውዬም ንዴቱ የምር ነበርና ትዕግስቱን ጨርሶ በትላንትናው ዕለት ቦሌ International Airport ላይ ገብቷል።
አሎ መስፍኔ።
Hello ባይሴ፣ ሰይዶ ነኝ፣ ሰይዶ ነኝ።
ሰይዶ ሰላም ነህ?
አሎ ባይሴ፣ የሆነ ነገር ላስቸግር ፈልጌ ነበር።
ምንድን ነው የምታስቸግረኝ? ምንድን ነው?
ያ chicken leg ማን ነው? ያ የሶማሌው ማርሻል አምሮ ኢትዮጵያ መጥቷል። በእናትህ በሽምግልና ሄዳ አናግርልኝ።
የምን ሽምግልና ነው?
እንዳትሰማው፣ እንዳትሰማው፣
እንዳትሰማው።
ባይስ እውነቱን ነው። መስማት የለብኝም። አይዞ ሰይዱ፣ እስከ ዛሬ የበላውን እንቁላል የምፈለፍልበት ጊዜ ደርሷል። ይሄ የሀገር ሉዓላዊነት ጉዳይ ነው። መስማት የለብኝም። We are lions.
I'm a professional. You don't know me at all. I'm a king of this planet. Let's fight, chicken leg guy. እበላለሁ።
እንግዲህ የሴዶና የዚህ የሶማሌው ጉዳይ እየተካረረ ሄዷል። በትላንትናው ቪዲዮ አይተናል እዛኛው ቻናል ላይ እና አሁን ከእሱ ጋር ተያይዘ content ኦች እየተሰሩ ነው። እስቲ እያየን እስቲ ፈታ እንበልባቸው።
Hi ሶማልዬ፣ welcome, you come. የሴዶ ማርሻል "I don't fight" አለ እንዴ? He say "I don't fight"? Don't be afraid. He አምስተኛ ማርሽ ማስገባት ላጥ ሳብላቲንግ so ሴዶ ማርሻል, forget him.
ሳብላጥ።
I have one ex boyfriend ማለት his name is ማንችሎት። He's በጣም በቃ he's like Ethiopian ባልታዘር, like he በቃ ባልታዘር every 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 every. He have salon, he have kitchen, he have toilet, but he always work at bedroom, bedroom. በቃ the hostess, house hostess don't clean every day because he's with young girls, with girls. So he always ማማት you. He's like ሙዝ አይጨፍለቂም he said. ሰምቻለሁ በጆሮዬ he you said ሲልክ አንተን። So why don't fight? I will send you his photo. I will send you his house.
ታስቀጠቅጠው።
ልምቡጥ ልምቡጥ ልምቡጥ። I will this round by bikini I wear round one, round two. ልብጥ ልብጥ That thing, that the evacuation thing ምስስ then cut then መለኛውing then you call me, I will ማክሮስ ሁለት ያጣላል፣ 22 ያጣላል። Because that I think you do በቃ don't finish 33 ጉርሻ that thing ይወጣዋል።
ኧረ ተይ።
Welcome, شكرا. Call me, DM me, okay? We will talk another things also. መርሃባ።
ይኸውላችሁ እንድታውቁ የምፈልገው አንድና አንድ ነገር ማለት ነው። እኔ የሀገር ልጅ እንዳይጠቃ ምናምናም ብዬ ከሴዶ ጎን አልቆምም።
ለምን?
ና እንደው እሱን ሰውዬ ሲቀጠቀጥ ባይ እንደው እኔ ከፍዬ እገባለሁ።
ለምን?
If they actually fight ከፍዬ እገባለሁ። ለምን በሉ እንዴ ስንቱን ሰው እኮ abuse አድርገው እኔ ያ ሰው እያሳዝናችሁ ሁሌ abuse የሚደረገው እዚህ እኔ ፀጉሬ እንዴት ነው ያረጀው? በስመ አብ ወልድ።
ፀጉርሽን ራሱ abuse አድርገሽ
የሚደረገው ሰውዬ አያሳዝናችሁም? የሚቀጠቅጠው። ስለዚህ ለጉልበተኛም ጉልበተኛ አለው። ይሄ ሰውዬ ይምጣልና ይሄን ሰውዬ ያሳርፍልን። Yes, እንደ ሀገር ልጅ ብንደግፈው ጥሩ ነበር፣ ግን ይሆናል እንዴ? አይሆንም። ለምን ለምንድን ነው የማይሆነው መሰላችሁ? ምክንያቱም ይሄ ሰውዬ አርፎ እንዲቀመጥ ነው። ጭራሽ እነ ማይክ ታይሰን ቢመጡ፣ እሺ ማይክ ታይሰን እንኳን አሁን አርጅቷል፣ ግን ቢሆንም ላንተ የሚያንስ አይመስለኝም። ፈራው ይሄን ነገር ብዙ አወራው መሰለኝ፣
ያቀምስሽ።
ውስጤ ፈራ። Anyways, for those of you that don't know what's going on ማለት ነው፣ የሆነ ሴዶ martial art ነው ምናምን የሚባል ሰው እያለ ሰዎች abuse የሚያደርግ፣ ከዛ ይህ ደረት ለሶማሊያ እና ለ Egypt አያንስም ምናምን አለ። ከዛ this guy that lives in the UK who's Somalian, mixed martial art ምናምን እንትን የሚያደርግ አየው እና "Come fight me, B" አለው። So አሁን እየተፈላለጉ ነው አሉ ነው፣ አላውቅም።
ይህኑ ሊቀጥቀጥ ምናምን ስትይ ቆይተሽ እኔ አላቅም። ሰይዶ መልስ ስጣት እንግዲህ።
እኔ ፊት አሳያለሁ፣ እሱ ደግሞ ድምፅ ያሰማል። ገባችሁ አይደል? አንድ ሰው ፊት ያሳያል፣ አንድ ሰው ደግሞ ድምፅ ያሰማል ማለት ነው።
እሷ ነች ድምፅ የምታወጣው። እሺ።
ኧረ ላሽ፣ ኧረ ላሽ።
አህያን ያረጋት።
እንስሳት አረገኝ።
ኧረ ወይኔ፣ ኧረ መቀለጃ አደረገችኝ።
እያጃጃሉን ነው።
እሺ። ወይ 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 ወይ! ኧረ ዛሬ ማርያምን አስካካል። ያ ውሻው ነው የሚለው። እሺ። አገኘኋት። የታባሽ? ኧረ እሺ። ዊ ዊ ዊ ነው።
ኢትዮጵያ የፈረንጆቹን አዲስ ዓመት በማስመልከት ትናንት ርችት ተኮሰች። አንዳንዶች ምን አገባሽ? እሺ ይተኮስ። ኢትዮጵያ ለሚኖሩ የውጭ ሀገር ዜጎች ሲባል ለዲፕሎማቶች ይተኮስ፣ ግድ የለም፣ ከኛ የሚቀር የለም። ግን የእኛን አዲስ ዓመት በማስመልከት መስከረም 1ን እነዚህ ርችት የተኮስላቸው ሰዎች በየሀገራቸው ተኩሱሉን እንደሆነ እናያለን።
አታስበው።
አሳየን እሱ እድሜ ይስጥ። ኢትዮጵያ ታሽቃብጭ ብቻ ሀገራችንን ሰላም ያርግልን።
ቀላል አሽቃብጣለች እንዴ! ምን ይደረግ እንግዲህ፣ እንኳን እዚህ ውጭ ላሉት እንኳን ሊተኮስ ከነመኖሯ ማናቃት የሚሉ የለ እንዴ ከፈለጉ። በዛ ላይ ሲጠይቋችሁ ምናምን እኛ ጋር New Year ነው ብላችሁ ስትሏቸው እንዴ ምናምን ይላሉ። እና ዓመተ ምሕረቱን ስትነግሯቸው ምናምን ግራ ነው የሚገባቸው። ከዚህ በፊትም ብዬዋለሁ እና 8 ዓመት ወደኋላ ስለሆነ እድሜው 30 የሆነ ሰው ይሄን ነገር ስትነግረው እኔ አሁን ኢትዮጵያ ብሄድ 22 ዓመት ይሆናል እያሉ ሁሉ ይጃጃሉባችኋል።
ሰመረ ባሪያው ልክ አይደለም። ሰሞኑን ስለ ቫይስ መሸለምና ስለ ቲክቶክ award ይሄን
የሚያስጠላ ስድቦችን ሲሰዳደቡ የነበሩ ሰዎች live ገብተው የዓመቱ ምርጥ ምናምን ምናምን ተብሎ በዚህ ደረጃ ወርደናል ማለት ይሄ በ national television ስታይ አፈርኩ። እኔ የምገባበት ቦታ ጠፋኝ ማለት የምር ሁሉ አልመስላለኝ።
በነገራችን ላይ ቫይስ ማለት የሆነ ጊዜ ላይ ማንም ጎኑ የሌለው፣ ተስፋ የቆረጠ፣ በሱስ ራሱን የጣለ እንደነበር እናውቃለን። እንደገና አስጸያፊ ስድቦችን ይሳደብ ነበር። የዛኔ ጭንቅላቱ ልክ አይደለም፣ ሰው አልነበረው የሚያቀርበው የሚያወራው። ያ ትላንት ነው። ዛሬ ግን ከሰው ጋር ተግባብቶ አብሮ በመኖር ራሱን አሻሽሎ የትላንቱን ማንነት ጥሎ ከሰው ተቀላቅሎ ለዚህ ደርሷል። ታዲያ ምን አርግ ነው የምትለው ይህን ሰው? በነገራችን ላይ ሁሉም ሰው አንተን ጨምሮ የድሮ መጥፎ ማንነት አለን። በካሜራ እይታ ውስጥ አልገባም እንጂ። ስለዚህ ቫይስን የምትወዱ ሁላችሁም copy link፣ share፣ repost ያደረጋችሁ ለሰመረ ባሪያው አድርሱ።
አዎ፣ የሰመረን ሙሉን አይቼዋለሁ። ቫይስ ተቀይሯል፣ ተሸልሟል። እውነት ነው። ማንም በዚህ complain የለውም። በተደረገው award ላይ የተሸለሙት ሰዎች ለምን ተሸለሙ አልተሸለሙ የሚለው ላይ ብቻ ሳይሆን ትኩረት የተደረገው በ mainstream media ኢትዮጵያ ቴሌቪዥን ያስተላለፈው ይገባ ነበር ወይ ነው አንዱ። ሁለተኛ የተሸለሙት ሰዎች ውስጥም ከተሸለሙትም ውጭ እጩ ውስጥ የነበሩ በትልልቅ፣ ሰመረ እንዳለው ትልልቅ እንኳን አይባልም፣ ግን ስድብ ውስጥ ምን ውስጥ ምን ውስጥ ያሉ ሰዎች አሉ። የታወቀ ነው። ዛሬ ተቀይረዋል። አዎ ይቀየሩ፣ ጥሩ ነው።
ቡም ቡም ሽልማቱ ደርሶኛል፣ ደርሶኛል። ድምፅ ለሰጣችሁኝ በጣም አርጌ አመሰግናችኋለሁ። ለመላው የኢትዮጵያ ሕዝብ ያልተገኘሁት ግርግሩ ስለማይመቸኝ ነው። ቀጣይ ዓመት ግን እገኛለሁ፣ እክሳችኋለሁ፣ እክሳችኋለሁ፣ እገኛለሁ፣ እገኛለሁ። አመሰግናለሁ።
ደስ ይላል መለወጡ። ለዚህ ማስታወቂያ እየሰራ ነው፣ ራሱን እየጠበቀ ነው። ብዙ ብዙ ነገር አለ። በጣም አሪፍ ነገር ነው። ግን role model ተደርገው ሲመጡ በደንብ ገና ይሄ በዚህ አይደለም መለኪያው ነው ለማለት ነው የተፈለገው እና
ሰሞኑ በተካሄደው ቲክቶክ Creative Award ላይ ቲክቫ ኢትዮጵያና እዚህ ቲክቶክ ላይ ያለው የኢትዮጵያ ሕዝብ መመስገን ነበረበት። በ informative ዘርፍ በተለይ ማለት ነው። እዚህ ቲክቶክ ላይ scroll ባደረግኩኝ ቁጥር አሉ የሆኑ ልጆች ከኋላ background ዜና ያደርጉና በኢትዮጵያ በእንትን አካባቢ እንዲህ የመሬት መንቀጥቀጥ ተነስቷል፣ አሁን 12 ሰዓት ከ06 ደቂቃ ላይ ምናምን እንዳለ ዜና የሚያገኙት ማለት ነው ከቲክቫ ነው በዋናነት ማለት እና ከሌሎች mainstream ሚዲያዎች ከሚለቋቸው ዜናዎች ማለት ነው። ግን በቃ ኮስተር ብለው ደግሞ ይገባኛል ምናምን፣ ህዝብ የሚገባውን ሰው መርጧል፣ ትክክለኛ የመረጃ ምንጭ እኔ ነኝ ምናምን ሲሉ በጣም ነው የሚያስቁኝ ማለት ነው። በጋዜጠኝነት ውስጥ ትልቁ ነገር በተለይ ዜና ላይ በጣም basic የሚባለው ነገር ምንጭ መጥቀስ ነው። አንድ ጊዜም እኔ ምንጭ ሲጠቅሱ አላየኋቸውም። የተወሰኑ ጎበዝ ልጆች አሉ የሰሟትንም ነገር ተንትነው የሚያወሩ፣ እነሱም ቢሆን ብዙ ጊዜ ምንጭ አይጠቅሱም። ምንጭ ያልተጠቀሰበት ዜና ደግሞ ዜና ተብሎ አይባልምና ግን በቃ ምርጥ የመረጃ አቅራቢዎች ምናምን ተብለው ሲሸለሙ እነሱም ደግሞ ይገባኛል ሲሉ ያስቀኛል። ቲክቫ ኢትዮጵያ ነው በዚህ መልኩ በጣም መመስገን ያለበት። ምንጭ በጣም የሚጠቅስ ጀግና ልጅ ለአመታት ተነስቶ አሁን በቴሌግራም ላይ ከ1 ሚሊዮን በላይ ተከታዮች ያፈራ ማለት ነው። በጣም ጎበዝ ልጅ አለ። የእሱን ይወስዱና እያነበቡ ምናምን ግን ያው በዛ ውስጥ የምናየው ምንድነው? የኢትዮጵያ ስልቹ መሆኑን። አሁን ዜና ረጅም ጽሁፍ ምናምንማ ይነስረዋል። ስለዚህ እነዚህ ልጆች ያንን ይወስዱና ጥሩ ስራ ፈጥረዋል። በቃ ያንን ያነባሉ። በቃ የመረጃ ምንጫችን አንተን ነው ምናምን። ስለዚህ ቲክቫ ኢትዮጵያ ለምርጥ ዜና አቅራቢነቱ፣ የኢትዮጵያ ሕዝብ ደግሞ ለእነዚህ ልጆች የስራ እድል በፈጠረው ስልቹነቱ፣ ማንበብ አለመውደዱ የኢትዮጵያ ሕዝብና ቲክቫ ሊሸለሙ ይገባ ነበር ብዬ አስባለሁ። በቀጣይ ይታሰብበት።
አዎ፣ ብዙ ዜናዎች የቲክቶክ ብቻ ሳይሆን ዩቲዩብ ላይም copy paste ናቸው። Copy paste ከመሆናቸውም አልፎ ደግሞ እከሌ ዘግቧል፣ ምንጩ ይሄ ነው የማይሉ ብዙ አሉ። እንደ ራሳቸው ዘገባ አድርገው የሚያቀርቡት። ለእኔ ዜና አዘጋጁ ነው። እኔም ተከታትሎ ዘግቦ በጽሁፍ የሚያዘጋጀው ነው ለእኔ ትክክለኛ ጋዜጠኛ። ያው ያለውን እናቀርባለን ወይ ምንጭ መጠቀስ አለበት። ምን ለማለት ግን እንደፈለገ እናንተ ገብቷችኋል አይደል?
ባንገባ ጥሩ ነው ብዬ
ከሙሴ ጋር ያላችሁ ግንኙነት እንዴት ነው? አሁን ሰዎች የተጣላችሁ በጸብ የምትፈላለጉ፣ እንደውም የሆነ ቪዲዮ ለቃል መሰለኝ፣ ላሳይ፣ I think ስልኬን ሊያዝና የሆነ ቪዲዮ ተደርጎ ብሩክ ሙሴ ልደበድበው እፈልጋለሁ የሚል።
ቀኙን ቀን ጠብቄ የተመቸኝ ቀን መንጋጭላውን አወልቅለታለሁ። That is my life principle።
ያው ይሄንን ቪዲዮ አሁን ሙሴ አዋርዶት ሲበላ ብሩክ የተሰማው ስሜት ነው ተብሎ፣ አንተ የለቀቅከው ነው ተብሎ social media ላይ እየተንቀሳቀሰ ያለው። ማንገጭላው ለማውለቅ ነው የምትፈልገው ሙሴ?
ይሄ ከባድ ጥያቄ ነው። Obviously ግልጽ ነው። በጣም የቆየ ቪዲዮ ነው። እችችን አይደለም ሌላው አየር ላይ
የተለቀቀ የተባለው ቪዲዮ እንኳን ድሮ የተቀረጽኩት ነው ብሏል። ከ6 ዓመት በፊት ምናምን ሊሆን ይችላል፣ አላስታውሰውም። በቃ በቀል expire date የለውም የሚል አባባል ለሱ የሰራሁት ቪዲዮ ነው አሁን የተገናኘው ብሏል።
የምታገቡትን ሰው ምርጫችሁን አስተካክሉ። ከገባችሁበት በኋላ ደግሞ plan B የሚለውን ነገር አጥፉና fight አድርጉ ለትዳራችሁ እስከ መጨረሻው ድረስ። Cheat ካደረገ ሻንጣችሁን ይዛችሁ ውጡ፣ ደውሉልን። ይሄ ሰው cheat አድርጓል ብዬ ነው እኔ ቪዲዮ
መጽሐፍ ቅዱስም ይፈርዳሉ። መጽሐፍ ቅዱስ።
አዎ፣ ከመጽሐፍ ቅዱስ ጎን ነኝ። መጽሐፍ ቅዱስ ራሱ ቪዲዮ ስሪበት ይለኛል cheat ለሚያደርገው ሰውዬ። መብታችሁ ነው። የሚያስጨንቅ ትዳር ውስጥ መኖር ግዴታ አይደለም፣ ግን ስለኛ ነው የምናወራው። እንደው እንቅጭ እንቅጯን እውነት እውነቷን ካልተነጋገርን ተያይዘን እናልቃለን፣ ተያይዘን እናልቃለን። ያስፈራኛል እኔ ብዙ ነገር፣ ለዛ ነው።
ወረርሽኝ እንዳይሆን በማለት።
አዎ እውነት። አሁንማ ዝም ብለው ተሰልፈው የሚሄዱ እናቶች እንዳላይ ነው መፈረው።
በዚህ መሪዎች ማለት ነው።
የሆነ ህፃን ልጅ በቃ ተሰልፈው የሚሄዱ ምን ሆናችሁ ነው?
እነዚህ ምንድን ነው? ጀማሪ ናቸው። ጀማሪ።
Single mom ነን። ኧረ።
አዎ፣ እንግዲህ single mom የሚባለው style እየበዛ ሄዷል። ለዚህ ደግሞ አንዳንድ ሰዎች ይጠቀሳሉ።
እና especially ዳጊ የምትባል ሴት በጣም ሴቱን ሁሉ የሴት ላጤ ለማድረግ አቅዳ የተነሳች እንዴ፣ ትዳር ያላቸው ሴቶች ሁሉ ሳይቀር በነገራችን ላይ የእሷን ንግግር እየሰሙ ብዙ ሰው ትዳሩን አጥቷል። ልጆች ያፈሩ፣ ትልልቅ ህይወት የነበራቸው፣ ትልልቅ ህይወት የመሰረቱ የእሷን ንግግር እየሰሙ፣ ከዛ የሆነ በቪዲዮ ለእናንተ አሪፍ አሪፍ ነገር ታሳያችኋለች። የሆነ ጽድት ያለ ቢሮ ትከራያለች። አሪፍ አሪፍ መብራት ያለው ቤት ምናምን ምናምን እንዲኖራት ታደርጋለች። ከዛ ምን ያክል ስኬታማ እንደሆንኩ ተመልከቱ ትላችኋለች። ቁስሏን ለመሸፈን ስትል ነው ያን ሁሉ የምታደርገው። አንድ ነገር ልንገራችሁ፣ እግዚአብሔር ምስክር፣ ያለ ዝሙት ምክንያት ሰው ትዳሩን ፈቶ በምንም ታምር በቃ ጤናማ ሊሆን አይችልም። እሷም የሆነ የሚሰማት ቁስል ስላለ ያንን ቁስል ለመደበቅ ሲል እናንተ ፊት በጣም ያማረ life እንዳላት ምናምን act ማድረግ ትፈልጋለች። ብዙ ጊዜ ሰላም የሌላቸው ሰዎች ናቸው ሰላም እንዳላቸው አድርገው ለመሳል የሚፈልጉት። ገንዘብ የሌላቸው ሰዎች ናቸው ገንዘብ እንዳላቸው አስመስለው መታየት የሚፈልጉት። ገንዘብ ያለው ሰው ቲክቶክ ላይ ገንዘብ አለኝ ብሎ አይመጣም። በነገራችን ላይ ገንዘብ ያለው ሰው አታገኙትም ጭራሽ። በቃ ስራን እየሰራ ነው የምታገኙት። ገንዘብ ሳይኖረው ግን ገንዘብ እንዳለው act ማድረግ የሚፈልግ ሰው ግን ያው ሽቶ በጣም የሚገርማችሁ ነገር ይሄ ነገር ውድ ነው፣ ሰዓቴ by the way በጣም ቀዘብ search አድርጉት please ምናምን እንድታውቁለት ይፈልጋል። Which means በቃ ይሄ በትክክል ገንዘብ ያለው ሰው አይደለም ነው ባጭሩ። እሱ ራሱ መሆን የሚፈልግ፣ በእናንተ አእምሮ ላይ ኦ ገሌ እንደዛ አይነት ሰው ነው እንድትሉት የሚፈልግ ሰው ነው። በተመሳሳይ እንደዚህ አይነት ሰዎችንም አትከታተሉ። Plus ደግሞ የምመክራችሁ ነገር especially እህቶች፣ please እባካችሁን የቤታችሁን ገመና እያወጣችሁ ዝም ብላችሁ አታውሩ please። በቃ ይሄ especially ትዳር ሲኖራችሁ የቤት ገመና እንዳለ እየተወጣ አይነገርም።
አዎ፣ እንግዲህ የዳጊ ነገር አንዳንድ ጊዜ positive ነገር ይመስላል፣ አንዳንድ ጊዜ ደግሞ toxic የሆኑ ነገሮች የምትለው ነገር አለ። ስለዚህ በዚህ ዘመን ሰው ለራሱ በተጨማማሪ ነገሮችም ጭምር ጫፍ ላይ ነው ያለው። ትንሽ መገፋት ነው የሚፈልገውና ብዙ ሴቶች ላይ ተጽዕኖ እያመጣ ስለሆነ ብታስቢበት።
ዛሬ ሱስን ትተዋታለህ። ገጠር ልካለው፣ ገጠር ልካለው፣ ሱስን ትተዋታለህ እና
ና። አልሄድም እኔ ገጠር እንዴ። ና ነው እያልኩ ያለው። ና ነው እያልኩ ያለው። ለምን ሰምተኛ ሀሺሽን ትተዋታለህ። ገጠር ልኬ እዛ ከላሞች ጋር ምን እያልክ ላም ታርሳለህ። እዛ ነው የምትሆነው። አይቻልም። ይሄ ሀሺሽን መተው ነው ያለብህ። ኧረ እኔ መሄድ አልፈልግም። እዛ ከዘመዶች ጋር ትኖራለህ። ና ና ና ና፣ ቀልድ የለም። ና።
ገጠር ከደረሱ በኋላ
ይሄ ነው የዘመዶች ገጠር። እንግዲህ እዚህ ሆነ ከነሱ ጋር ያው እነ
እዛ ብሷ ፓፍፓፍ በቃ ሲሆን ላከውና አንደኛውን ይለይለት።
ሴቶች ከዚህ በኋላ ወንዶች መጥተው ሴት ልጅ ሜካፕ እንደዚህ እንደዚህ ሲሏችሁ ሴት ልጅ በራሷ ስለማትተማመን ነው። የአሁን ሴቶች ብዙ ነገራቸው artificial ነው። እያዳሜ እድሉን ስታገኝ እንዴት እንደምትጋጋጥ እያየን ነው። ጸጉር መቀጠል ጀምራችኋል። መላጣ ማስደፈን ጀምራችኋል። ጺማችሁን አመትና 2 አመት በ minoxidil ትሉታላችሁ ትሉታላችሁ ትሉታላችሁ። እሱንም እያየን ነው። ወይ ባጢስ እየገባችሁ ነው። Skin care ኣችሁንም እያየነው ነው። እድሉ ስላጣችሁ ነው እንጂ ለመሽሞንሞኑ ከእኛም ትብሱ ነበረ። አይተናችኋል። ጀግንነቱም የላችሁም እንደዚህ ማለት። ስለዚህ
አይ ውስን ሰዎች ናቸው ወይንም ውስን ወንዶች ናቸው እንደዚህ አይነት ነገር የሚያደርጉት። Specially አሁን የመጡት ናቸው እንጂ ቆየት ያሉት እንደዚህ አያደርጉም። ግን ቆየት ካሉትም ተሞክሮ ምን እንደተፈጠረ እንስማ።
ዛሬ በጠዋት ስነሳ ባለቤቴ ና አለችኝና ሶፋ ላይ አስቀምጠችኝ ፊቴን እንዲህ ምንድን ነው የሆነ እንደ ቅባት ነገሮች አወጣችና በዚህ ጋር እንደዚህ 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 ምንድን ነው የምትሰሪው? ቆይ scrub ምናምን እያረኩ ነው። ቆይ ፊት እንዲለሰልስ ብትለው ብትለው እኔ ፊቴን አውቀዋለሁ። ይሄ ገደለው ፊት ስንት የተጠበሰ ፊት ታይ ታይ አልኳት። መጨረሻ ላይ ምን ብትለኝ ጥሩ ነው? አይ በቃ የሆነ ጓደኛ አለኝ ባትራሜራ የሚሰራ እሱ ጋር ልሞክር። ይሄ እንኳን ምን ማለቷ ነው? ምን ማለቷ ነው? መንገድ ሰጠዋታ፣ መንገድ ሰጠዋት።
ስማ፣ ከባለፈው ጋር እንዴት ሆናችሁ?
እባክህ ተጣላችኛ እንዴ?
እንዴ አንተ ልጅቷ ገንዘብ ወዳድ ነች። ስለ አባትህ ንገራት፣ ሚሊዮነር እንደሆነ የራሱ company እንዳለው ምናምን ንገራት አላልኩም ነበር ባለፈው?
እና እሱን እንዳለ ከነገርኳት በኋላ እኮ ነው እንደውም መለየት አለብን ምናምን ያለችው። አሁን እንጀራ እናት ይሆናለች አባቴን አግብተው። እድሜ ላንተ።
አባይ። አቤት። የሆነ አንድ ማናገር ጉዳይ አለኝ እና የሆነ ከልብህ ሆነህ እንድታዳምጠኝ ነው የምፈልገው። ምንድን ነው እሱ? ሰው የሆነ ነገር እያሰብኩ ነበር። ናቲን አወቅኩ አይደለ? ከናቲ ጋር ረዥም ሰዓት ቁጭ ብለን እያወራን ምን አሰብን? ቢዝነስ ልንከፍት አሰብን። በአጭር ጊዜ ውስጥ የሆነ ፈጣን ለውጥ፣ ፈጣን እድገት ላይ የሚያውለን ነገር እያሰብን፣ መጀመሪያ ግን ገንዘብ ያስፈልገናል እና እሱም ከአባቱ ጠይቆ እኔም አንተ ልጠይቅ ብዬ ነው። እና ስራችን ላይ እንደ ገንዘብ እንድሰጠኝ ሰው የምፈልገው invest እንድታደርግ ነው፣ ተመላሽ ማለት ነው። ገንዘብ እንድሰጣቸው invest እንዳደረግ ነው የምፈልጉት። አዎ። እና ስራው ምን መሰለህ አባዬ፣ ቁማር ቤት ልከፍቱ ነው። በአጭር ጊዜ እንግዲህ መበልጸግ የምትችሉት ቁማር ቤት ወይ መሸታ ቤት ከከፈታችሁ ብቻ ነው። መጀመሪያ ለምን አታዳምጠኝም አባ? ስለ ስራው ምን እንደሆነ ልንገርካ። አሀ ታዲያ ጭፈራ ቤት መሸታ ቤት ነው ያሰባችሁት? እንደዛ ያሰባችሁ ንገረኝ፣ እንግዲህ ችግር የለም ንገረኝ። እኔ እንደሆነ invest ላደርግ ንገረኝ እስቲ፣ ማወቅም አለብኝ። ሲጀምር አንተ የምትለኝን ነገር ለመክፈት ተለቅ ያለ ገንዘብ ነው የሚያስፈልገው። እና ልበለው ነው ገንዘቡን የፈለግከው? አፈር አባት እበላለሁ። የኔ ገንዘብ እኔ በህይወት እስካለሁ ከኪሴ 5 ሳንቲም አታገኛትም። አንተ መተም እኔ ስሞት ገንዘቡን እንደፈለጋችሁ አድርጉት። ሌባ ኢንቨስትመንት ይላል። እንዴት ቀለድክ በእናትህ። ቆሻሻ።
አዎ ብዙ ጊዜ አባቶች እምነት ላይኖራቸው ይችላል። እንዴት እንደሰበሰቧት ስለሚያውቋት ነው ገንዘቡን። ስለዚህ ከባድ ነው።
It's time for me to eat Ethiopian food. Let's see how good the rate is. Let's eat! ዶሮ ወጥ.
እሺ፣ ኧረ ወጡን በማንኪያ በሹካ።
Spicy, smoky, savory, 8.4 out of 10. Injera.
ኧረ ጭራሽ።
It's sour, very tangy, 4 out of 10. Tibs.
በሹካ ወጡን እንዳለ በለው።
So rich and so meaty, 8.6 out of 10. ቀይ ስር ሰላጣ.
ቀይ ስር ሰላጣ።
Very earthy with a crunchy, soft texture, 6.5 out of 10. Kitfo. Very raw with this mushy consistency, 5 out of 10. Shiro.
ሽሮ ጠጣው በማንኪያ።
It's nutty, creamy, 6 out of 10.
ተጫወተበት። የኢትዮጵያን ምግብ መቅመስ ብሎ እንዴት እንደሚበላም አንዳንድ ምግቦች ምንና ምን ሲደረጉ taste እንደሚሰጡ እኮ መታወቅ አለበት። አሁን ዝም ብሎ rate አደረገው፣ ግን ወጡ በእንጀራ ካልተበላ እንዴት taste ይሰጣል? ሰቅጣጭ ነው። የድሮ እናቶቻችን ወጥና ወንድም ማስፈራሪያ ነው የሚሉት እንኳን አላዩ።
እባካችሁ እባካችሁ ይህንን ቪዲዮ ለረድኤቶች በጠቅላላ አድርሱልኝ።
ረድኤቶች በደንብ ስሙ ይሄን መልእክት።
ስለሚባሉ ለምታውቋቸው ሴቶች ላኩላቸው፣ እንዲሁም mention አድርጓቸው። ረድኤት be careful። ኮዬ ፈጬ ትዕግስት የምትባል ጓደኛ ያለሽ ረድኤት እባክሽ ተጠንቀቂ። ትላንትና ማታ ከጎሮ ወደ ኮዬ የመጣሁኝ ታክሲ ውስጥ ትዕግስት የምትባል ስልክ ደውላ በጣም ስታማሽ ነበረ። ማማቱ አይደለም አሁን big deal ኡ፣ እንደሰማሁት ከሆነ አንቺም ጥፋት አለብሽ። So ዋናው big deal ምን መሰለሽ? አሁን ትዕግስት የምትባለው ልጅ ምን ስትል ሰማኋት? ለምን ቅዳሜ ምሳ እንብላ ብለን ጠርተናት ሂሳብ አናስከፍላትም አለች። ሂሳብ ሊያስከፍሉሽ ነው ቅዳሜ። ተጠንቀቂ እባክሽ ተጠንቀቂ። ትዕግስት የምትባል ጓደኛሽ ደውላ ረዱዬ ምሳ እንብላ ካለችሽ no በይ ወይ ደግሞ ብር ይዘሽ ውጪ።
ወደዛ አካባቢ ያላችሁ ረድኤቶች ስልክ የሚባል ነገር ቅዳሜ እንዳታነሱ። እሺ፣ no one Ethiopians ለቅሶ ቤት ከመግባታቸው በፊት እሺ።
ከዛማ በአራቱም አቅጣጫ የበራው የክለቡ light ሄዶ እሷ ላይ ስማ፣ የለበሰችው ልብስ ታውቀዋለህ። በቃ ይሄ ምናምን ታውቀዋለህ። የሰጠን አበባ ሆና አልታየችኝም። ከዚህ ቀና ስልል አይን ላይ ልብ ለልብ አወራን፣ ተነጋገረን። ምን ከዛ በኋላ እንግዲህ እንደምታውቀው አንተ ግን አንተ ይኸውልህ አንድ ነገር የምነግርህ አንተ ስለምን ወጣት ነው አዛውንት ቢቀርብስ?
እኔ ያቺ አዛውንት እኮ አልፈታ ብላኝ ነው። ባይሆን እንዳንቺ ካሁን በኋላ
ኧረ ብሎ አንድ ችግር
ምን
ምን ሆኖ ነው? አባቴ
ጥለህ ነው የሄድክ።
አቦ ይሄ ልጅ እኮ በጣም ይችላል ይችላል አይገልጹም።
ማስፈራሪያ ዛቻ ነገር አድርሳብኛለች። ይህንን ደግሞ እኔ በራሴ መንገድ እሷ ክፉ ስለሆነች አይደለም። በዚሁ አጋጣሚ እሷንም ቢሆን አመሰግናለሁ ነው ማለት የምፈልገው። እሷ ክፉ ነገር ስለተናገረች እኔ ክፉ ነገር መናገር አልፈልግም። ሁሉንም ነገር ያደረገው በእግዚአብሔር ነው እና በዚሁ አጋጣሚ መናገር የምፈልገው ነገር ይሄ ነገር አሁን እሱ የደረሰብኝ ነገር እኔ ጋ ማስረጃ አለኝ፣ voice አለኝ፣ ስልኳ አለኝ፣ record አለኝ፣ voice record አለኝ፣ ስልኳም አለኝ። ያ ነገር ስላለኝ በዚህ አጋጣሚ ትንሽ record ኡን ላሰማችሁ።
ስርዓት ይኖርክ ነበር። በመች ገብታ አይታኝ አታውቅም።
Hello።
መቅለሉ ጥሩ አይደለም።
Hello።
ዝም ተብለሃል። መቅለሉ ጥሩ አይደለም።
አንቺ ማነሽ? እኔ ላይ ደውለሽ
እኔ ማን እንደሆንኩ እሱን ትደርስበታለህ።
አንቺ እኔ ላይ ማን ስለሆንሽ ነው ደውለሽ የምትዝቺው?
በአካል ሽያጭ ራሱ በዓለም አቀፍ ወንጀል ነው የምትጠየቀው። መቀመቅ ትወርዳለህ ገና።
ስለሆንሽ ነው እኔ ጋር ደውለሽ የምትዝቺው?
እኔ ማንነቴ ታውቀዋለህ።
እሷን የላከችሽ
ገብታ አይታኝ አታውቅም፣ ግን አለው ከጀርባችሁ ወረቀት ይኸውልህ ብር የመኪና
እሷን የላከችሽ አንድ ነገር ልንገርሽ እኔ ጋር ደውለሽ የመዛት አቅም የለሽም። የመጀመሪያ ደረጃ
ለነገሩ ብዙ ልንገርህ፣ ከጎዳና ልጅ ጋር እኮ ብዙ መነጋገር አያስፈልግም።
እኔ ነኝ እንደዛ?
አዎ።
እሺ።
እንግዲህ ይሄ ነው። እኔም በውስጥ የማወራቸው ሰዎች አሉ። እንግዲህ እንደሰማው ነው ጎዳና ምናምን ምላለች። እንደተናገረች ከሆነ ኩላሊት ሸጠ ነው ብላኛለች። እሱ ምንም አይነት ማስረጃ ስለሌላት ብዙ ሰዎችም እስቲ ማስረጃ ይህን ነገር የላኩላት ሰዎች አሉ። እስኪ ማስረጃውን አውጪ ብለው ልከዋላታል። ያው የሚያወሩ ሰዎች አሉ በውስጥ፣ እሷንም የምናወራቸው ሰዎች አሉ። እሷ እንድታወጣ ማስረጃውን እስቲ አምጪ ያልናቸው ሰዎች አሉ። ምክንያቱም ሮሃማም እንደተናገረችው የእሷም ወንድም አለ፣ የእሷም እንትኖች አሉ። እውነት ነው። በቃ እኔ ፈልጌ ነው የሰጠሁት በገንዘብ አይደለም። እና ይሄ አንዳንድ እንትኖች አሉ። ይሄ እንደዚህ እንደምታውቀው ማስፈራሪያዎች አሉ። ማንነቷንም በዚሁ አጋጣሚ ማሳየት ፈልጋለሁ። እኔ ከእሷ ጋር ምንም አይነት ግንኙነት ስለሌለኝ እየደወለች የምታስፈራራኝ ነገር ይሄ አንደኛው አይደለም። ከአንድ ሁለት ሶስት የደውላለች፣ ለማስፈራራት ዛቻ ሞክራለች። የማይሆን የማይሆን ነገሮች ቃላት እንደሰማው ከሆነ ስድብም አለው፣ ጎዳና፣ ቆሻሻ፣ ብዙ ብዙ ስድቦች አሉ። ግን እኔ ያ ነገር ለእኔ እንድወድቅ አያደርገኝም፣ እንድጠነክር ነው የሚያደርገኝ። በዚህ አጋጣሚ ደግሞ ምህረት ትባላለች። ቲክቶክ ላይ እንደምታዩት ነው፣ ምህረት ይባላል፣ ምህረት ይባላል። በዚህ አጋጣሚ ፎቶዋንም ያሳያችኋለሁ። እና እሷ ነች እንግዲህ የማስፈራሪያ ዛቻ ምናምን የላከችብኝ። ምንም እሷ ስለዛተች እንትን ስላለች እንዲህ እንዲህ ምናምን ስላለች እኔ ምንም መስሎ አይታየኝም። በዚህ አጋጣሚ እሷንም ቢሆን አመሰግናለሁ ነው የምለው። መጥፎ ነገር መናገር አልፈልግም፣ ግን እኔ በራሴ መንገድ በማደርገው መልኩ የእኔ እውነት ስላለኝ የራሴን እውነት ይዤ ነው መንገድ ላይ የምጓዘው። ለዛ ነው የሰውም የወላ ሰው የምታየው የኢትዮጵያ ሕዝብ እንዳለ ከጎኔ የሆነው ለምንድን ነው? እውነት ስላለ ነው።
Okay፣ እንግዲህ ተዝቶብኛል ብሎ መጥቷል። እኔ ግን ከዚህ በፊትም እኛ በፖድካስት ቻናላችንም ላይ ተናግሬያለሁ። በቃ አለቀ፣ ተዘጋ እኮ፣ የራሴን መንገድ አረጋለሁ ምናምን ብሏል። እዛው ማለቅ የሚችል ነገር ነው አይደለ? እንዴት ብዬ ልንገራችሁ፣ በየጊዜው በየተወሰነ ጊዜው እየመጡ እንደዚህ መናገር አያስፈልግም። ይሄን ስል ግን የልጁን ኩላሊት መስጠት ደግነቱ ምኑ ምኑን እዚህ ውስጥ አይገባም። እሱን ለመንካት አይደለም። ግን ከዛ በኋላ እየሆነ ያለው ነገር ግን ብዙ ነገሩ ደስ የሚል ነገር አይደለም። ማንም ሄዶ እንትን ባለ ቁጥር እየመጣ እንደዚህ እንደዚህ ብትል እኔ ጥሩ ነው ብዬ አላስብም። ምናልባት አላቅም እንግዲህ እናንተስ ክቡራትና ክቡራን ምንድን ነው፣ ምን አስተያየት አላችሁ በዚህ ላይ?
ጊዮርጊስ ሰርቄያለሁ። ከቅዱስ ጊዮርጊስ የምጠጣበት credit ቅዳልኝ ስለው አልቀዳልህም አለኝ ቀጂው። ስለዚህ ቤተ ክርስቲያን ጊዮርጊስ ገባውና ስዞር መስኮቱ ላይ የጃንሆይ 5 ብር ተለጥፎ ቁጭ ብሎ አገኘው። ለስለት የተሰጠ።
Hello።
ወዲህ ብዞር ወዲህ ብዞር ሰው የለም። ብድግ አድርጌ ቅዱስ ጊዮርጊስ ይቅር በለኝ ብዬ ይዤ ሄጄ ጠጅ ቤት ጠጥቻለሁ። ብዙውን ጊዜ ጫፍ ጫፍ ነው ቤት የምከራየው። ያው ስጠጣ ገደል ከሆነ እንዳልወድቅ ብዬ ዳር ዳር ስለሆነ ቤት የሚይዘው፣ ለአጋጣሚ ይህች የሚያስኳት ከአስፋልት ገባ ብላ ነው። ትልቋ ጠጅ ቤት ይቺ ናት። 20 ዓመት የጠጣሁባት።
20 ዓመት የጠጣች ቤት።
20 ዓመት። የት ሄደሽ ነበር?
ድድብ ነቅዬ ነው ምለቅህ።
አፋ።
አንዲት ቀን ልጅሽን ስትቆጪ ሰምቼሽ አላውቅም። አይ፣ እኔ ልጅ መቆጣት አልወድም። ኧረ እኔም እንዳንቺ ባረገኝ።
በአይን ነው ጨዋታው የኔ ጌታ።
አዎ፣ እኔ ልጅ ማሳቀቅ አልወድም። ኧረ ምን በወጣሽ።
አዎ፣ እናቶቻችን እንግዲህ ስናድግ እንደዚህ ነበር። እንግዳ ካለ ምናምን በአይን ነው ሲናገር፣ ውጣ ስትባል ትወጣለህ፣ ይገባሃል በቃ።
ክንፍ ያለውን መኪና ምን ትለዋለህ? ክንፍ ያለውን መኪና ምን ትለዋለህ?
ክንፍ አልገባኝም። ክንፍ ማለት?
ክንፍ ያለው መኪና ምን ትለዋለህ? ልንገርህ፣ ሴባስቶፖል። አስቆሃል። ሴባስቶፖል ገባ?
አዎ።
ገብቶሃል? ገብቶሃል? አስረዳኝ።
ክንፍ አለ
መኪና ሴባስቶፖል ስልህ ቀልዱ ገብቶኛል ባል።
አዎ፣ ሴባስቶፖል ማለት የሆነ የሚያስደስት ውስጥ ያለ ማለት ነው።
አይ፣ ቀልዱ ገብቶኛል ብሎኝ ነበረ።
አዎ እኮ።
እኮ ገብቶሃል ቀልዱ?
አዎ፣ የሚያስደስት ውስጥ ያለ ማለት ነው።
ተረከዝ የሌላትን ቀጭኔ ምን ትላታለህ?
ቀጭን?
አዎ፣ ተረከዝ የሌላትን ቀጭኔ ምን ብለህ ትጠራታለህ?
ቀጭን።
ልንገርህ፣ ሚዳቆ።
ሚዳቆ።
ሚዳቆ። ገባህ ቀልድ? አስረዳኝ።
ሚዳቆ ቀልድ የሚባል ምንድን ነው? ያውን ነገር አለው፣ ቀጭን ነገርና ወፍራም ነገር አለ አይደል? እንደዚህ ነው።
ኧረ ትችላለህ አንተ እውነት።
አንቺ አልገኝም አልሽ አይደል?
እኔ መች እንደዛ አልኩኝ? ቤት እኮ ስለማይፈቀድልኝ ነው።
ያም ሆነ ይሄ ግን ዛሬ ተገኝተሻል። ማን ነው?
ምን አውቃለሁ? ምን ሆኖ ነው?
ታውቂዋለሽ?
ወደ ራሳችን እንመለስ።
ይሄን ቀን ስናፍቀው እንደነበር ታውቂያለሽ?
አዎ።
ምን አባቱ ነው ከዚህ በኋላ ይጣላኛል የምር።
ምን ሆኖ ነው? ኧረ ተው እናት ነው፣ ወደ ራሳችን እንመለስ።
እና በጣም ደስ ብሎኛል የምር። አበዛው ብርዝና አበዛው አበዛው የምር እንዴ እናቱንና ናውጣ ናውጣ ናውጣ።
ፖሊስ።
አለቃ ሰላም ነው፣ እንዴት ነው? ሰላም ነው፣ እንዴት ነው?
ጤና ይስጥልኝ። ኢንስፔክተር አንዴ ነኝ። መንገድ ዳር መላላስ፣ መንገራጨጭ፣ መለጣለጥ በአንቀጽ ቁጥር እንደሚያስቀጣ ታውቅም?
ጌቴ፣ እርሱ ያሉትን እኮ አንዱንም አልፈጸምኩትም።
ቀጥ ብለህ ጥፋ ከዚህ። ዋጋቸውን ያቀምስልኛል እነዚህ ጨምላቆች። ዋጋቸውን ሰጣቸው፣ ዋጋቸውን ሰጣቸው።
ምን ሆነህ ነው ግን ፀሐይ ላይ እየተሳሳምን መች አለ የከንፈር ጆሮ ደግፍ አለ፣ ስንት ነገር አለ፣ ስንት ነገር። አንቺም እንደገና ቤት ትቆጫለሽ፣ በጊዜ ወደ ቤት መግባት
ወደ ቤት እንጂ።
የአንዳንድ ሰው shame ና ሀፍረት ደግሞ በጣም የተለየ ነው። ስለዚህ ህንዳዊ መስማት አለባችሁ። በዘመዱ የ diamond ኩባንያ ውስጥ የሚሰራ ነው። ታዲያ የኮምፒውተር ኦፕሬተር ሲሆን ስራ መልቀቅ ፈልጓል። ነገር ግን የስራ መልቀቂያ ማስገባት በጣም ሲያሳፍረው ነበረ። በስተመጨረሻ ምንድን ያደረገው? አራት ጣቶቹን ይቆርጥና ከዚህ በኋላ አይፈልጉኝም ይላል። ታዲያ ጣቶቹን ከቆረጠ በኋላ ለፖሊስ ሄዶ ያመለክታል። አደጋ ደርሶብኝ ጣቶቼን አጣው ይላል። አደጋ ደረሰብኝ ያለው ቦታ ላይ ሄዶ ፖሊስ ሲመረምር ግን ደረሰ የተባለው አይነት አደጋ ምንም የለም። መጨረሻ ላይ ጫን ብሎ ፖሊስ ሲያውጣጣው ራሱ ሆን ብሎ ጣቶቹን እንደቆረጠ ነው የተናገረው። ይህንን ከተናገረ በኋላም ፖሊስ ከጥንቆላ ጋር የተያዘ ስለመሰለው ጣቶቹ የታለ ብሎ ጠይቆት ነበር። ከጣለበት ስፍራ ላይ መርቶ አሳይቷል የተባለው። ግለሰቡ በ shame ይህንን ማድረጉንና ስራ ልልቀቅ ብል ስለማይለቁኝ በቀጥታ ጣቶቼን የቆረጥኩት ለዚህ ነው ሲል ነው የተናገረው። ቪዲዮ ብዙ ቦታዎች እንዲደርሱ copy link ና share አድርጉልኝ።
የዚህ ደግሞ በጣም በዛ፣ በጣም በዛ። እንደውም እኛ ሼመኞች ነን እንላለን። የዚህ ደግሞ በዛ።
ምን ሆነ ነው እ
ሰላም ነው አባት።
እንዴት ነህ? እኔ እረዳሃለሁ። ቆይ ምን ሆነ ነው?
ስልክ ሰርቀውብኝ።
እና ለስልክ ብለህ ነው በረኪና የምትጠጣው?
አይ ስልኩ አሁን ስልኩን iPhone ስልክ ነው የጠፋብኝ እኮ።
iPhone ስንት ነው?
X።
iPhone X።
አዎ።
እንዴ ወንድሜ ምን ሆነሃል አንተ? እኔ iPhone 14 ሰርቄ እንኳን ምንም ያላልኩኝ አንተ ወጥተህ በረኪና ካልጠጣሁ ምናምን ብለህ መልክ ትሰራለህ። ኧረ ተው። ስንት ብር ነው የገዛው? እሺ?
13,800 ብር።
13,000?
አዎ።
አሁን አይ ተው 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 ተው፣ ጥሩ ነገር እየሰራ አይደለም። እሺ አስብበት። አሁን በረኪና በዚህ እድሜ ስንት ነው?
18።
18።
ገና ቲክቶክን ተማምኜ ቪዲዮ ለቲክቶክ ብዬ ቪዲዮ ልሰራ ሄጂ ቦሌ ላይ የሰረቁኝ ታክሲ ውስጥ ስገባ።
በዛ ላይ ድንግል
እቤት ደግሞ በጣም የሸጥኩት መስሏቸው እየተቆጡ ነው በጣም።
እሺ 18 ነህ እና ደግሞ ገና በዚህ ለጋ እድሜ በረኪና ካልጠጣ ምናምን ብለህ ጓገጭ እያልክ ነው አይደል? እኔ እገዛልሃለሁ በቃ። እኔ እገዛልሃለሁ።
እሺ።
እሺ። መጀመሪያ ግን በረኪናው ጠጣውና እንደሚሰራና እንደማይሰራ አይተህ እንገዛልሃለሁ።
እሺ።
እሺ።
በነገራችን ላይ እቺ ደግሞ አዲስ system ነች። ጀለሶች ምናምን ከውጭ የሆኑና እንደ guest የሆኑና እንደዚህ ይላል። Ring light ኡን አብርቶ ምናምን በረኪና ይዞ በሌላ ስልክ እየቀረጸ ይሄ ጠፋኝ ብር ስጡኝ ምናምን። እንግዲህ ተሸውዶ የሚሰጥ ካለ ይስጣቸው፣ ይመቻቸው። ገዝቶ ነው ይገባል ጓደኛው፣ በቃ እኔ እገዛለሁ ምናምን እያሉ mood ይይዛሉ። እንግዲህ ክቡራትና ክቡራን ዛሬ ይዤላችሁ የመጣሁት ቪዲዮች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።